የግብርናው ክፍለ ኢኮኖሚ ለኢትዮጵያ ምጣኔ ሀብት ሰፊ ድርሻ ያለው ቢሆንም ከተጠቃሚነት አንጻር ግን ክፍተቶች የሚስተዋሉበት ነው። ይህንን ክፍተት ለመሙላትና የግብርናው ዘርፍ የሚያስገኘውን ፋይዳ ለማሳደግ የተቀናጀ የአግሮ ኢንዱስትሪ ፓርኮች ወሳኝ ሚና እንደሚኖራቸው የኦሮሚያ ክልል ኢንቨስትመንትና ኢንዱስትሪ ቢሮ ኃላፊ ዶክተር ተሾመ አዱኛ ገልጸዋል።
ይሄ የተቀናጀ የግብርና አግሮ ኢንዱስትሪ ቡልቡላ Integrated Agro Industry Park ይባላል። ስፋቱ ወደ 271 ሄክታር ላይ ያረፈ ነው። ይህ ፕሮጀክት በተፈለገበት ባልነው መንገድ የሚጠናቀቅ ከሆነ ከ100,000 በላይ የስራ እድል ይፈጥራል ብለን እንጠብቃለን። ይህም ብቻ አይደለም፣ ከ100 እስከ 150 የሚሆኑ ባለሀብቶችን እድል ይሰጣል ብለን እንጠብቃለን።
ባለፉት ዓመታት ግንባታው ተካሂዶ የተጠናቀቀው የቡልቡላ የተቀናጀ አግሮ ኢንዱስትሪ ፓርክ ወደ ስራ ሲገባ ሰፊ ጥቅም እንደሚያስገኝም ዶክተር ተሾመ አስረድተዋል።
ለግብርና ክፍለ ኢኮኖሚ አመቺ የሆኑ ነገሮችን ይፈጥርለታል ማለት ነው። ከግብርና ከሚመረትበት ጀምሮ እስከዛ እስከሚደርስ ድረስ፣ እዛ ከደረሰ በኋላ ደግሞ ለተለያየ ዓላማ እስከሚውል ድረስ የተለያዩ የስራ አይነቶች ይፈጠራሉ ማለት ነው። አብዛኛውን ጊዜ የሚባለው job diversify ሊደረግ ይችላል በዚህ የኢንዱስትሪ ፓርክ ለማለት ነው። የገበያ ግንኙነት market linkage ኡን በጣም ያጠናክረዋል።
የቡልቡላ የተቀናጀ አግሮ ኢንዱስትሪ ፓርክ መሰረተ ልማቶች የተሟሉለትና ለሞጆ ሐዋሳ የክፍያ መንገድ፣ ለሞጆ ደረቅ ወደብ እንዲሁም ለትላልቅ ከተሞች ያለው ቅርበት ልዩ እንደሚያደርገው የጠቆሙት የኦሮሚያ ኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ ሲሳይ ገመቹ ፓርኩ በምግብ ነክ ምርቶች እንደሚሰማራ ገልጸዋል።
ምግብ ነክ ነገር ላይ ብቻ ነው የሚሰማራ። መጀመሪያው ነገር የቡልቡላ የተቀናጀ አግሮ ኢንዱስትሪ ፓርኮች አምስት sub component ኦች አሉት። የመጀመሪያው የወተትና የማር የምንላቸው አንድ sub zoning ነው። ሌላኛው የ fruits and vegetables sub zoning አለ። ሶስተኛ coffee processing sub zoning አለ። ሌላኛው አራተኛው cereals products sub zoning፣ እነዚህ ዘይት፣ ፓስታ፣ መካሮኒ የመሳሰሉት እና መጨረሻው ትልቅ sub zoning ተብሎ የተቀመጠው የ meat and poultry processing sub zoning ነው።
የቡልቡላ የተቀናጀ አግሮ ኢንዱስትሪ ፓርክ በኦሮሚያ ክልል ምስራቅ ሸዋ ዞን ቡልቡላ ከተማ አካባቢ የሚገኝ ሲሆን ፓርኩን ስራ ለማስጀመርና ለማስተዋወቅ ነገ በስካይላይት ሆቴል ፓናል ውይይትን ጨምሮ የተለያዩ ፕሮግራሞች እንደሚካሄዱ ተገልጿል።